ስሜ ሂሩት ጌታቸው ይባላል። Visual artist ነኝ።
ስሜ ምስጋናው ብርሌ ይባላል። ትምህርቴን የጨረስኩት አለ ፈለገ ስነ ጥበብ ዲዛይን ትምህርት ቤት።
እኔ ለይኩን ናሁሰናይ የ woodcut graphics ምሩቅ ነኝ።
ስሜ እስጢፋኖስ ሰለሞን ይባላል።
ዮናስ መኮንን እባላለሁ። ከተፈሪ መኮንን በ painting ነው graduate ያደረኩት። አሁን ደግሞ ወጥቼ painting እና sculpture ነው የምሰራው።
የተለያዩ የስዕል ስራዎችን እሰራለሁ። የምሰራቸው ስዕሎች የ figurative contemporary art ይባላል።
የአሳሳል ዘዴ ቴክኒኩ በአማርኛው ነጥቦችን በመጠቀም ነው እየሰሩ ያለሁት፣ ወይንም ደግሞ በእንግሊዝ pointillism technique ነው እየተጠቀምኩ ያለሁትኝ። ያንን ደግሞ የሰራሁበትና እየሄድኩበት ያለሁትኝ ከማህበረሰባችን ያደግኩበትና ወይንም ህይወቴን ያሳለፍኩበትን ነገር በመጠቀም environment ወይንም ደግሞ የኛ ሰፈር የሚለው ሀሳብ ላይ ነው አጠንጥኜ በሀሳብ እየሰሩ ያለሁትኝ።
አሁን የምሰራባቸው ይሄ በቅርቡ ኬንያ ለ residency የተጋበዝኩበት አንዱ ቴክኒክ ይሄ የመላጥ ቴክኒክ ነው። መላጥ ማለት ልክ ስዕል ትምህርትን ስንማር መጨመር ነው። ከባዶ canvas ላይ መጨመር፣ ቀለም መጨመር፣ እስራስ መጨመር፣ ነጩ ነገር ላይ መጨመር። ይሄኛው ግን መቀነስ ነው።
Focus አድርጌ እየሰራሁባቸውም ያሉት ስራዎች print making ይባላሉ። Print making ማለት የተለያዩ ሚዲያዎችን ተጠቅመህ or የተለያዩ አይነት የ print method ኦችን ተጠቅመህ የምትሰራው የ artwork አይነት ነው። ከ painting እና ከሌሎቹ normally ከተለመዱት approach ኦች ለየት ያለ ነገር አለው።
ስነ ቅርጽ በባህሪው በጣም ከባድና ውስብስብ ነው። ጊዜ ገደብ የምታስቀምጥለት ነገር አይደለም። እያንዳንዱ ነገር በእጅ ነው የምሰራው። ለምሳሌ እንዳልኳችሁ የብሮንዝ ስራዎች ሲሰሩ አሁን ይሄ አልሙኒየም ነው፣ ይሄ ብሮንዝ ነው። ይሄ አሁን 11 ኪሎ አካባቢ ይመዝናል። Heavy ነው፣ ግን ውስጡ hollow ተደርጎ ተሰርቶ ማለት ነው። አሁን እያንዳንዱ ስራ ሲሰራ wax and loose ነው ብያቸዋለሁ። በሰም ነው መጀመሪያ ግንባታዎች የሚገነቡት። ቅርጾች የምንሰራበት የተለያዩ መንገዶች አሉ። ከዛ ውስጥ አንዱ wax and loose technique ነው የምንለው። Wax and loose technique ማለት ለብሮንዝ ሲሆን ማለት ነው። ነገር ግን ከዛም የተሻለ ሌላም አለ extra። ለምሳሌ clay ይሰራል፣ ከ clay mold ይወጣል። ከዛ በኋላ wax ይገባል። ከ wax ደግሞ ሌላ mold ይወጣል። ከ mold bronze ይገባል ነው።
Art ማለት የሰዎችን ሕይወት የሚያሳይ፣ ስለ ሰዎች የህይወታቸውን አካሄድ የሚገልጽ ማለት ነው።
አጥር አለመኖሩ፣ አንድ ግድግዳ በጋራ ተካፍሎ አንድ ላይ መኖሩ ያንን ሀሳብ ስለሚገልጽልኝ ጭምር ነው። እና pointillism ወይንም ደግሞ ነጥቦችን በመደመር ወይንም ደግሞ አንድ ላይ በማጠጋጋት በማስተሳሰር ያንን ሀሳብ ይገልጻል ብዬ ስላሰብኩኝ እነዚህ ነጥቦች አንድ ላይ ደማምሬ ይህንን እነዚህን ቤቶቹን ማህበረሰቡ ያሳለፈባቸውን እየፈረሱ ያሉትን ወይንም እየደከሙ ያሉትን ለመስራት እያሰብኩ ያለሁት።
የኔ መነሻዬ ሲጀመር የመሸፈን ነው። መሸፈን አንድም ቅዱሳን ስዕሎች ይሸፈናሉ፣ አንድም መስኮት፣ በር፣ እንደ ጓዳ ማዕድ የመሸፈን አለን። ያ የመሸፈንን ጭብጥ ነው ወደዚህ ያመጣሁት። ስለዚህ ያ የመሸፈኑ ጭብጥ ደግሞ በክርስትናውም በእስልምናውም አለ። በራስህን ስትሸፍን ራስህን ሸፍን ይባላል። Like ይሄኛው የቅድስናው ዓለም ነው እና መሸፈን አንድ መታዘዝ ነው። Like መሸፈን ራስን ዝቅ ማድረግ ነው። Like መታዘዝ ከምንም ከመስዋዕትነት ይበልጣል እንደምንለው ነው። ስለዚህ green ንም like እነዚህን ለማስታረቅ ነው። አሁን ለምሳሌ በክርስትናውም በእስልምናውም ይሄ ያለው አንድነት የትም ሀገር የለም። አሁን ለምሳሌ ክርስቲያንና ሙስሊም even ተጋብቶ የሚኖርበት ዓለም የለም። እሱን ማስተዋወቅም እፈልጋለሁ። ስለዚህ የእኔ መሸፈን ጭብጡ ምንድን ነው ካልክ እዛ ውስጥ ሰውነት የለም፣ ሰው የለም። በሰው form የተሰሩ ልብሶች ናቸው። ልብሶቹ ስታይ ሰው ስሜት ነው የሚፈጥሩ። ስለዚህ ልክ አልባሳት ላይ ያለውን ሚና ነው እኔ የምጫወተው። ልክ ሰው ባህሪውን አለባበሱ ባህሪውን እከሌን ልክ አለባበሱ ይገልጻል እንደሚባለው ልክ ይሄኛው አልባሳት ለእኔ ጭብጥ፣ ለእኔ አካሄድ፣ ለአውሮፓውም ለአፍሪካውም የኢትዮጵያን አኗኗር፣ እምነት፣ አካሄድ፣ ፍቅር፣ ዞሮ ዞሮ ፍቅር ይበልጣል ነው የሚለው እኮ አለ አይደለ? ስለዚህ እሱን ለማሳየት የተጠቀምኩበት ነው። ስለዚህ Green Nun የመነኩሴዎች ናቸው። አረንጓዴ መነኩሴ፣ አረንጓዴ የለበሱ መነኩሴዎች ናቸው።
Okay፣ አሁን print making የምሰራቸው material ኦች የምጠቀማቸው mixed media ነው የሚባለው። Like print making ስለጨረስኩ print making እሰራለሁ ላለው እንጂ ስራዎቼ አንድ print making ብቻ በ print ብቻ የተሰሩ አይደሉም። አብረው painting ይኖረዋል፣ drawing ይኖረዋል፣ ink drawing ሊኖረው ይችላል፣ image transfer ሊኖረው ይችላል። በዋናነት ደግሞ silk screen የሚባል ቴክኒክ አለ። Silk screen አለው። እነዚህን ቴክኒኮች በመጠቀም አንድ ላይ በማዋሃድ የፈለግኩትን ነገር ለማሳየት የምሰራው ቴክኒክ ነው ማለት ነው።
ያው ቅርጾች እንደ material ኣቸው እንደወጣባቸው material value ኣቸው ይለያያል። ማንም ይስራቸው ማንም። አሁን ለምሳሌ የብሮንዝ ቅርጽ እስከ ዓለም ፍጻሜ ድረስ ይቆያል ነው የምንለው። አንደኛ አይዝግም፣ አይበላሽም፣ ምንም አይሆንም፣ ቢወድቅ አይሰበርም። በቃ ብረት ነው። ብረት ብቻ መሆን ሳይሆን ደግሞ በዝገት የማይበላሽ ብረት ዝርያ ነው ብሮንዝ ማለት። ሌሎች material ኦች አሉ። ለምሳሌ ፋይበር አለ። ፋይበር የጊዜ ገደብ አለ። ለምሳሌ fiber ለ indoor እና ለ outdoor ሲሰራ ልዩነት አለው። ለ indoor የምትሰራው እድሜ ይኖረዋል። ቤት ሰውየው እንደተንከባከበው ረጅም ጊዜ ሊጠቀም ይችላል። ለምሳሌ የምታዩት ይሄ ፋይበር ነው። እዚህ ጋር የምታዩት ከጀርባ ሌሎች ስሮች አሉ፣ እዚህ ግድግዳዎች ላይ ያሉ ምናምን፣ እነሷም ፋይበር ናቸው። Indoor ናቸው። Indoor ሲሆን ለ weather ኡ ለአየር ንብረቱ ስለማይጋለጡ እድሜያቸው ይጨምራል ማለት ነው። Outdoor ስታደርጋቸው ግን ባህሪያቸው ይለያል። ምክንያቱም ሮቶ ማለት ነው ፋይበር ማለት የሮቶ material ውጭ ላይ ከሰራው አየር ንብረቱ በተቀያየረ ቁጥር ሮቶ ደህና ተመረተ የሚባለው 5 ዓመት ነው እድሜ የሚሰጠው እና ቅርጹ በ5 ዓመት ውስጥ ቀለሙ ይበላሻል፣ crack ያመጣል፣ ምናምን ያመጣል። እንደዛ ሲሆን እድሜው ይቀንሳል ማለት ነው። ብሮንዝ ግን አንዴ ከተሰራ በኋላ በቃ ተሰራ ነው። አሁን ለምሳሌ አዲስ አበባ ላይ በጣም ብዙ የብሮንዝ ቅርጾች አሉ። የድላችን ሐውልት ጥቁር አንበሳ ሆስፒታል ጀርባ የሚገኘው እሱ አሁን ከስር ያለው ብሮንዝ ነው። የካቲት 12 ሐውልት መታሰቢያ ሐውልት frame ኦቹ ላይ የምታያቸው ጠቅላላ ብሮንዝ ናቸው። ጊዮርጊስ አደባባይ ላይ ያለው የሚኒሊክ ሐውልት ይሄኛው ማለት ነው። Sample imitate ያደርግናል። እሷም ብሮንዝ ናት። እሱም ብሮንዝ ነው። በጣም ትልቅ ቅርጽ ነው። አራት ኪሎ አደባባይ ላይ ያለችው አናት ላይ ያለችው አንበሳ እሷ ብሮንዝ ናት። የተለያዩ ብሮንዞች አሉ። አሁን እነዛ ለአደባባይ ሲሆን prefer የሚደረገው ብሮንዝ ነው። ምክንያቱም አደባባይ ላይ የሚቀመጥ ነገር የሀገር ምልክት ነው፣ ረጅም ጊዜ መቀመጥ አለበት ተብሎም ስለሚታሰብ በጣም አልፊና አድካሚ ቢሆንም፣ በጣም ብዙ ብር የሚያስወጣ ቢሆንም ግን አንዴ ከተሰራ በኋላ እንዴት ነው መልሶ እንዲፈርስ ስለማይፈለግ ብሮንዝ ይደረጋሉ። ምናልባት የምታስታውሱት ይሆናል የራስ መኮንን ሐውልት ሀረር የነበረው የፈረሰው ማለት ነው። ምናልባት ቪዲዮዎችን አይታችሁ ሊሆን ይችላል። በቀላሉ መፍረስ አልቻለም ነበር። ሰዎች ላይ ላይ ወጥተው ሲደበድቡት ራሱ በጣም ጠንካራ material ነው። ያም ብሮንዝ ስለሆነ ነው እንደዚያ ነው ማለት እና ብሮንዝ ማለት ዘመናት ተሻጋሪ ነው። ሁለተኛው ጥሩ material የሚባለው ያው ፋይበር ነው። ፋይበር እንዳልኳችሁ በየጊዜው እድሳት ይፈልጋል። በተለይ ቀለም ይለቃል። ከአየር ንብረቱ የተቀባውን ቀለም መልቀቁ አይቀርም። ምንም ብታደርግበት፣ coloring ብታደርግበት ማለት fade ማድረጉ አይቀርም። Crack ኦች ያመጣል። እድሳት ይፈልጋል። በየጊዜው ቢያንስ በየ5 ዓመቱ መታደስ ያለበት ነገር ነው። አንጻራዊ ከብሮንዝ አንጻር በጣም ቅናሽ ነው። በጣም ቅናሽ ስለሆነ በጣም ብዙ ሰዎች ይፈልጉታል። ነገር ግን እኛ እንደ ቀራጺ ለአደባባይ የሚሆኑ በተለይ ሀገርና ሕዝብን የሚወክሉ ስራዎች ሲሆኑ እንደዛ ባይሆኑ ብለን እንመርጣለን። ምክንያቱም የሚወጣባቸው ብሮች በጣም ቀረ ብዙ ስለሆነ cover ማድረግ ስለሚችሉ ብለን ስለምናስብ ማለት ነው። ሌላ ኮንክሪት ነው። ኮንክሪት ኮንክሪት ነው። የኮንክሪት ጥራት ይፈልጋል። በጣም ብዙ ቀራጺ የኮንክሪት ጥራት አያውቅም። በተለይ በ engineering ውስጥ ያላለፈ ከሆነ የኮንክሪት ratio አለው። ያለ ratio ስለሚሰሩ በጣም ብዙ ኮንክሪት ስራዎች በጣም ብዙ ሰው መመስከር ይችላል። በትንሽ ወራት ውስጥ crack ያመጣሉ፣ ይፈርሳሉ። ያው ህንፃዎቻችንን ማየት ስለምንችል ማለት የሲሚንቶ ጥራት አለ፣ የሚሰራበት መንገድ ምናምን ስላለ ትንሽ ይወሳሰባል የኮንክሪት ሲሆን፣ እሱን አንመክርም እውነቱን ለመናገር። ግን ለአንዳንድ ለምሳሌ እንዴት ነው value የሌለው አለ አይደለ፣ ተከራይቼው ነው ይሄን ቦታ ያለሁት ስሄድ አፈርሰዋለሁ ብሎ ለሚያስብ ሰው ከሆነ ምናምን እሱን prefer እናደርጋለን። ሌላኛው ለ indoor የምንሰራቸው ስራዎች አሁን ለምሳሌ እኛ እንደ experiment የምንሰራቸው ሴራሚክ ነው፣ ሸክላ ማለት ነው። የሸክላ ስራዎች አሉ። አሁን ለምሳሌ እነዚህ portrait ኦች ሸክላ ናቸው፣ ያጫውታሉ። Unlimited access ይሰጡናል። በተለይ ለእኛ ለቀራጺያን እንደፈለግን እንድንሆን እድሉን ስለሚሰጡት እንደሱ አይነት እንሰራለን። እነዚህ ግን እንደ art piece፣ እንደ collector፣ እንደ art እንደሚወድ ሰው የሚወስዳቸውና collect የሚያደርጋቸው እንጂ እንዴት ነው ለአደባባይም ለ outdoor የሚሆኑ ስራዎች አይደሉም ማለት ነው። Only ለ indoor ነው፣ art ለሚወድ ሰው ብቻ የሚያገለግሉ ስራዎች ይሆናሉ ማለት ነው። ሸክላ ማለት የሸክላ ቅርጽ ማለት ሸክላ ማለት ንጹህ ሸክላ ቤታችን ያለው ጀበና፣ ሌላው material አለ አይደል? እሱ ነው። ሌላው treatment ኦች እናደርግለታለን እኛ እሱ material ማለት ነው። አሁን ሲጠበስ ሙሉ ለሙሉ ሸክላ ነው የሚሆነው። አንዳንዴ እድሉ ሲመጣ glaze ውስጥ እነክረዋለን። Glaze ውስጥ ተነከረ ማለት ወደ ሴራሚክነት ይቀይራል ማለት ነው። ለምሳሌ የመሬት ወለል ሴራሚክ እንደሚባለው ማለት ወደዛነት ይቀይራል። እድሜው አሪፍ ነው እንደ ማንኛውም material፣ ግን ያው ከወደቀ ተሰባሪ ነው ማለት ነው። ግን ያው art ስለሆነ ማንም ይንከባከበዋል።
የምሰራቸው colorful art ኦች ናቸው። ለምንድን ነው? ጥቁር ጥቁር ቀለሞችን በመጠቀም እና የተለያዩ color ኦችን እያስገባው ነው። ያ ደግሞ የራሴ ሀሳብ አለው። Color ኦች ብዙ ጊዜ ሀሳባችንን reflect ያደርጋሉ። በውስጣችን ስንጨነቅ ወይም ስንደሰት በ color ኦች መግለጽ እንችላለን። እና እኔ ጥቁር ቀለም መጀመሪያ የሰው portrait ኦች ስሰራ ጥቁር ቀለም የምጠቀመው ኢትዮጵያዊነቴን ወይም ጥቁር መሆኔን፣ ጥቁር ዘር መሆኔን ለመግለጽ ነው።
ስዕል የወደፊቱንም ጭምር የኋላውንም ገልጾ የማሳየት በብዙ ብዙ አይነት ፋይዳዎች አሉት ብዬ ነው የማስበው። አንድ ነገር ካለመኖሩ በፊት የምናይበት sketch አድርገን ነው መጀመሪያ ያን ለፈጠራችን create ለምናደርገው ነገር ስዕል መኖሩ ለዚህ ማህበረሰብ ከሚለብሰው ልብስ አንስቶ እስከሚያደርገው ጫማ ያንን ነገር ገልጾ ስለሚያሳይ ከመሰራቱና ከመደረጉ በፊት ለእንደዚህ ለእንደዚህ አይነት ነገሮች ፋይዳ አለው ብዬ አስባለሁ።
እሱ ነው ጨርቅ። አሁን መሸፈን እያልኩ ስመጣ የመሸፈንን በስዕል እየሳልኩ በመጀመሪያ እያሰመርኩ ከዛ ደግሞ እየላጥኩ ከዛ ደግሞ ራሳቸው actual የሆኑትን ጨርቆች ደግሞ እያመጣው እነሱ ጨርቆች ላይ ራሱ እየሰፋው እንደዚህ እንግዲህ የመጣሁበት ነው። ጭራሽ ደግሞ በላስቲኮች ደግሞ እነሱን እየሰበሰብኩ እንደ መስፋት።
Photo transfer የሚባለው ቴክኒክ ኮላን በመጠቀም canvas ኡ ላይ image print የምናደርገውን image የራሳችን ያነሳነው image ሊሆን ይችላል፣ or ከኢንተርኔት ላይ ኢንተርኔት የሰጠንን image በኮላ ቴክኒክ ተጠቅመን እዛ ላይ print እናደርገውና canvas ኡ ላይ ከዛ በኋላ ወረቀቱን በማሸት፣ በእጅ በማሸት or ደግሞ ውሃ በማብዛት በውሃ በማሸት በማጥፋት image ኡ canvas ኡ ላይ እንዲቀር ይደረጋል።
እውነቱን ለመናገር እኔ እንደዚህ አይነት አርቲስት ነኝ ብዬ አልልም። በጣም ብዙ ሰው ይጠይቀኛል፣ ምን አይነት አርቲስት ነህ? ምን አይነት ነው የምትሰራው? Landscape ነው portrait ነው የምትሰራው? እኔ አላቅም ነው መልሴ። እኔ የተሰማኝን ነገር ከመስራት ወደኋላ አልልም። ዛሬ portrait ልሰራ እችላለሁ፣ ነገ figure ሊሆን ይችላል፣ ከነገ ወዲያ relief የሆነ ነገር ሊሆን ይችላል፣ ከዛ በኋላ ወደ abstract ሊሄድ ይችላል። አላቅም ብቻ።
አልተጠቀምንበትም ብዬ ነው የማስበው። ብዙ ነገራችን በሰው ላይ depend የሆነ ነው። ሁሉ ነገራችን የሚመጣው ከውጭ ነው። የራሳችን ነገር add የምናደርገውና create የምናደርገውና ለዛ ነገር ክብር ስላልሰጠነውም ጭምር ነው ራሳችንን መፍጠር ያቃተን ብዬ ነው የማስበው።
የማርያም መንገድ ስንል አንድም የልጅነት ጨዋታ መሀል የልጅነት ጨዋታ ማለት ፈጣሪም ይላል እኮ እንደ ልጆች ካልሆናችሁ መንግስተ ሰማያትን አትወርሱም ይላል አይደል? ስለዚህ የልጅነት ብርሃን ይሄኛው እንግዲህ በመንፈሳዊ፣ በዓለማዊ ዓለም ደግሞ ልጅነት ታደሰ መስፍንም እንግዲህ የኛው አስተማሪ እንደገና ፓብሎ ፒካሶ ልጆች ሁሌ ጨረሱት ነው የሚባለው። እንደው እኛ ማስትሬት like እያልን እንደው PhD ምን እያልን ሄድን እንጂ በ art ኡ ዓለም ዞሮ ዞሮ እንደ ልጆች ካልተገለጠልን፣ ብርሃን ካላገኘን፣ እንደ ልጆች ንጹህ ካልሆን፣ ንጹህ የመሆን ጉዳይ ነው፣ የቀለማት የ skill ጉዳይ የእውቀት ጉዳይ አይደለም። ስለዚህ ነው አየህ የሚያመሰጥረው እሱን ነው።
ሁለቱም በቃ ልጆች ጨርሰውታል ካሉ ምንድን ነው የሁሉ መልፋት አያስፈልግም። ለካ ይሄን ሁሉ cycle የምንሰራው ወደ ልጅነታችን በረከት ለመመለስ ነው።
እንግዲህ የዋናው ስራዎቹ focal point የሚያደርገው የህፃናቶቹ ላይ ሊሆን ይችላል። ከዛ በኋላ crown ኡ ላይ እንደዚህ እንደዚህ አይነት ነገር ላይ ነው የሚያደርገው። ብዙ ጊዜ background ላይ የምጠቀማቸውን blue ዎቹን፣ አሁን አንተ ያልካቸው ቀዮቹን፣ ይሄ consciously እያሰብኩ አይደለም የማስቀምጣቸው። ብዙ ጊዜ like ሀሳቤን ይገልጽልኛል or ደግሞ ስራውን የበለጠ value ይሰጧል ብዬ ሳይሆን more just እነሱን focus አድርጌ ከምሰራቸው element ኦቼ ጋር አብሮ ሊሄድልኝ ይችላል ብዬ balance እንዲያደርግልኝ ነው የምጠቀመው። አሁን ለምሳሌ ቀጣይ እየሰሯቸው ያሉት ነገሮች ላይ green ኦችን መጠቀም ጀምሬያለሁ። Or like green color ላይ focus አድርጌ መስራት ጀምሬያለሁ እና አላውቀውም የትኛው color ላይ እንደምሰራ ማለት ነው። Like ይሄ specifically ይሄ ቀለም ይሄን ይወክልኛል፣ ይሄን ይወክልኛል ብዬ አልችልም። አንዳንድ ሰው መጥቶ ቀይ እንትንን ይወክላል፣ አሪፍ እንትን ገልጾታል ሊል ይችላል። አንዳንድ ሰው ቀይ ግን ለምን አስገባህበት ሊል ይችላል። So ቀለምንም መወሰን አልፈልግም። Element ኦቹ ላይ ነው focus ማድረገው ማለት ነው። ከዛ ከ element ኡ በኋላ የሚመጡት ነገሮች ምንድን ነው unconsciously የማደርጋቸው ነገሮች or sketch book ላይ የሌሉ ወይም ደግሞ ጭንቅላቴ ውስጥ በሀሳብ ደረጃ ያልተቀመጡ ናቸው ማለት እዛው canvas ላይ ስሰራ የሚመጡልኝ accidental የሆኑ touch ኦች ሊሆኑ ልንላቸው እንችላለን። እንደዛ ናቸው ማለት ነው።
ይሄ በጣም ብዙዎቻችሁ የምታውቁት ሁሉም ሰው የሚያውቀው ቅርጽ ነው ብዬ አስባለሁ። ቅርጽ ብቻ ሳይሆን ይሄ በእርግጥ ከፎቶ ነው ቀጥታ የተገለበጠው። ሙርሲ አካባቢ ሀመር ላይ ያሉ ሰዎች ናቸው። ግን ይህን ስራ ሁለቴ ነው የሰራሁት። ከዚህ በፊትም እነዚህ series ኦች ላይ አንዱ portrait ተጠቅሜው ነበር። የከተትኩበት ዋነኛ ምክንያት በጣም የእነሱን ታሪክ በሰማው ቁጥር ሁሌም ስለምገረም ነው። ሙርሲ ሀመር አካባቢ ያሉ ሰዎች ድንበር ላይ ነው ያሉት እና አንዴ ከሰዎች ጋር እያወራን ለምን ይመስላል እንደዚህ የሚያደርጉት ፊታቸው ላይ እንደዚህ ለባህልና ለማማር ነው ምናምን ስል አጀማመሩን ታውቀዋለህ ወይ? ለምንድን ነው እንደዚህ ማድረግ የጀመሩት? እንዴት ጀመሩ የሚለውን ማውራት ጀመርን እና እንዴት ነው የጀመሩት ምናምን ስል ድንበር አካባቢ ስለነበሩ ያኔ ከተለያዩ ቦታዎች ሰዎች እየመጡ ባሪያ ነጋዴዎች እየያዙ ይወስዱ ነበርና ይሸጧቸው ነበርና ያ ባሪያ ንግድ ለመከላከል የግድ አስፈሪና አስጠሊታ ሆኖ ለመገኘት አስበው ነው ከንፈራቸውን መተርተር፣ አይናቸው፣ ጆሯቸው ውስጥ የሆነ ነገር መክተት ምናምን ያደረጉትና ግንባራቸው ላይ እንትን ማድረግ ያ የቆየ ሲመጣ እንደ ባህል ሆኖ ተለምዶ አሁን ላይ የውበት መገለጫ ሆነ እንጂ አጀማመሩ እንደዛ ነበር ብለው ሲነግሩኝ እኔ ደነገጥኩኝ። እንትን አላልኩም ነበር። የሰው ልጅ ጦርነትን ነው የሚመርጠው፣ መጋደል ነበር የሚመርጠው። በእርግጥ በጣም ብዙዎቹ ሴቶች ናቸው እንደዚህ የሚያደርጉት አይታችሁት ከሆነ እና ሴቶች ናቸው ደግሞ ብዙ ጊዜ ራሳቸውን መከላከል የማይችሉት ብዙ ጊዜ እየተጠቁ የነበሩት ያኔ ማለት እና በዛ የተነሳ ይከቱ ጀመር እና ወደ አስፈሪ character ነት ራሳቸውን ቀየሩ። እንዴት ነው የሚያስፈራ ሰው? የሚያስፈራን ሰው ደግሞ የዛን ጊዜ የነበሩ ባሪያ አሳዳሪዎች አይፈልጉም ስለሚፈሩ ማለት ነው። እና በዛ በእንደዚህ አይነት ቴክኒክ ባርነትን መዋጋት ቻሉ የሚለውን ካሰብኩ ከሰማሁ በኋላ ይሄ ሁለተኛ ይመስለኛል። ደጋግሜ ደጋግሜ በሰራው ቁጥር አልረሳቸውም። ምክንያቱም ትልቅ ሀሳብ ትልቅ ፍልስፍና ነው ብዬ ስለማስብ ማለት ነው።
እነሱ ላይ ያየሁትን feeling ለመግለጽ የራሴ የሆነ እይታ አለኝ ማለት ነው። ወይም ያየሁትን ነገር ቶሎ ሳይጠፋብኝ sketch የማደርግበት ጊዜ አለና ሁል ጊዜ እየገባው አንዳንዴ የራሴ time አለኝ እየገባው የምሰራበት እና እነሱን ነገሮች ነው የምጠቀመው። በብዛት ከማየው አንጻር ነው የምሰራው።
ህይወት ለእኔ ህይወቴ ነች። ቃላት ይከብደኛል ለእኔ ማለት ነው። ማለትም እንደምተነፍሰውም አየር ጭምር ልክ እንደመመገው ትንፋሽ ወይም አየር ጭምር ልክ እንደዛን ያክል በቀን ውስጥ ሳልሰራ ስቆይ ቅር ቅር ይለኛል። ልክ ወይንም ደግሞ whatever የሆነ ሰው የሆነ አንድ ሱስ እንዳለበት ሁላ ቅር ቅር እንደሚለው የዛን አይነት ስሜት ይሰማኛል ሳልሰራ ስውል ማለት ነው።
ትልቁ ነጥብም እሱ ነው። ለምን ቀይ፣ ጥቁር፣ ነጭ ቀለሞችን የመረጥኩበት አንድ ምክንያት በክርስትናው እምነት ቀይ፣ ጥቁር፣ ነጭ የአብ የወልድ የመንፈስ ቅዱስ ቀለሞች ናቸው ይባላል። አብ ጥቁር ነው፣ ወልድ በደሙ አድኖናል ቀይ ነው፣ መንፈስ ቅዱስ በነጭ እርግብ ይመሰላል። እንደውም በክርስትና ወቅት ስንጠመቅ እነዚህን ሶስቱን ቀለሞች አንገታችን ላይ የምናስራቸው ቀለሞች ናቸው። ስለዚህ እነዚህ ሶስት ቀለሞች መሰረታዊ ቀለሞች ናቸው። በእነዚህ ሶስት ቀለሞች አስታኬ ነው እንግዲህ አሁን እነዚህን የህማማትን ድርሰቶች፣ የስዕል ድርሰቶች የሰራሁት።
አሁን ላይ እየሰሯቸው ያሉት ስራዎች ሀሳብ አላቸው። ሀሳባቸውም child neglection ላይ or ደግሞ የህፃናቶች የጉልበት ብዝበዛ ሊሆን ይችላል or በተለያየ ምክንያት ህፃናቶች ላይ ስለሚደርሱት ነገሮች በስራዎቼ እንትን ለማለት ነው የሞከርኩት። ግን like እንዲወስንብኝ አልፈለግኩም። እኔ እንደዚህ እንደዚህ ነው ብዬ የቀጥታ የምናገረውን ነገር ተናግሬ ከዛ በኋላ ያ ሰው ያንን ብቻ እንዲያይ አልፈልግም። Sometimes ስዕልን ከሰራኸው በኋላ audience ኦች ሲመጡ ከዛ ስዕል ጋር interact የሚያደርጉበት መንገድ የተለያየ መንገድ ይኖራል። እዛው አንተ ያሰብከው ርዕስ ውስጥ የሆኑና የተለያየ ነገር ለስራህ ሊሰጡት ይችላሉ። So ያንን ነገር ለተመልካቾቹ chance እሰጣለሁ። በተረፈ ግን ገፍቶ ለሚመጡ ሰዎች or like በጣም እያንዳንዱ ነገር መጠየቅ እንፈልጋለን ለሚሉ ሰዎች በተቻለኝ መጠን ምን ላይ እየሰራው እንዳለ ለማስረዳት እሞክራለሁ። ግን generally የህፃናቶች የ abuse ላይ or child abuse ላይ ነው ትኩረት አድርጌ እየሰራው ያለሁት ማለት ነው።
ኢትዮጵያ ውስጥ እንዳለመታደል ሆኖ የስነ ጥበብ ባለሙያውና ማህበረሰቡ ተነጣጥሎ ለሁለት ጎራ ከፍሎ የሚኖር እስኪመስል ድረስ የምንተዋወቅ ሰዎች አይደለንም። እኛም በራሳችን መልኩ እንሮጣለን፣ ማህበረሰቡም በራሱ መልኩ ነው የሚሄደው። አብዛኛው ደንበኞቻችን፣ ጎብኚዎቻችን፣ ገዢዎቻችን ምዕራባውያን ናቸው። ውጭ ወይ ደመጡ ቆይተው የመጡ ዲያስፖራ ኢትዮጵያውያን ካለበዛ ደግሞ በጣም በጣም በቃ እንዴት ነው ለ art ፍቅር ያለው ጥቂት ኢትዮጵያዊ ነው የእኛን ስራዎች የሚወዱት፣ ስነ ጥበብን የሚወደው።
አዎ፣ ያው እንትን ነው፣ ስነ ጥበብ ምቾት አትፈልግም እና ስነ ጥበብ ያው I mean ችግርን ወደን አይደለም፣ ግን በራሷ character ሯ የስነ ጥበብ ትግል ትፈልጋለች። ለትግሉ ማንም ባይሰለች የኔ መልእክት ነው።